የኢትዮጵያን የክፍያ ስርዓት በማዘመንና በኢትዮጵያ ስርዓት ውስጥ አካታች ስነ ምህዳርን በመፍጠር መንግስት የያዘውን የዲጂታል ትራንስፎርሜሽን እቅድ ይደግፋል። በትብብሩ ማስተር ካርድ የዲጂታል ክፍያ መፈጸሚያ መሰረተ ልማቱን ከኢትዮጵያ ንግድ ባንክ ጋር በማጣመር መንግስትን በመወከል ክፍያ እንዲሰበስብ ያስችላል።
ሀገራችን ኢትዮጵያ ለማደግ ትልቅ ጉጉት፣ ambition፣ እቅድ ይዛ እየተንቀሳቀሰች እንዳለች ይታወቃል። ለመግለጽ ያህል የ10 ዓመቱ መሪ የልማት እቅድ አለ። ከዛም በመለስ የ5 ዓመት የዲጂታል ስትራቴጂ ተቀርጾ ጸድቆ ስራ ላይ እየዋለ ነው ያለው።
በመጀመሪያው ዙር የትግበራ ምዕራፍም የኢትዮጵያ ሲቪል ማህበራት ድርጅት አባላት ይህንን የክፍያ መተግበሪያ አማራጭ በመጠቀም ፈቃድ ለማውጣትና ለማደስ በማንኛውም የክፍያ ካርድ አይነት በቅርቡ ክፍያ መፈጸም እንዲችሉም ያደርጋል።
ፔራጎ የሚባል ምንድነው technical ድጋፍ የሚሰጥ consulting company መድቦልን ከኛ ጋር በቅርበት ስንሰራ ቆይተናል። Team አደራጅተን ተቋማችን ውስጥ ያሉ የ e-service በ e-service ሊሰጡ የሚችሉ አገልግሎቶችን በሙሉ ለይተን ሰራተኞቻችንን ሰፊ የሆነ ስልጠና እንዲወስዱ በማድረግ ወደ ተግባር ገብተናል። በቅርቡ አንድ ወር በላይ ሆኖናል። 45 የሚሆኑ አገልግሎቶችን ለይተን እነዚህ 45 አገልግሎቶች በ e-service የመስጠት ጥረት እያደረግን ነው ያለነው።
የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ የእኛ ጥረት ኢትዮጵያን ከጥሬ ገንዘብ ህትመት ስርጭት ወጪ ማላቀቅና የዲጂታል ትራንስፎርሜሽን ስትራቴጂን ተግባራዊ ማድረግ ነውም ብለዋል።
ሀገራችን ወደፊት በኢኮኖሚ ማደግ ትችል ዘንድ ቴክኖሎጂን ድጋፍ አድርጋ መጓዝ መቻል አለባት። ምርኩዝ አድርጋ መጓዝ መቻል አለባት። ከቴክኖሎጂ ውጭ ያለው የእድገት ተስፋ እምብዛም ነው። ሌሎች ዘርፎች እርሻም፣ ቱሪዝም፣ ማዕድንም፣ ሌላውም ሁሉም ጤናም፣ ትምህርትም በቴክኖሎጂ መታገዝ መቻል አለበትኝ። ስለዚህ ይሄ ሲሆን ሀገራችን ሁለንተና የሆነ እድገት ማስመዝገብ ትችላለችና ይሄኑ በተለያየ አግባብ ድጋፍ ማድረግ የሚችሉ ተቋማቶች ጋር ስምምነትን እየፈጠርን በጋራ እየሰራን ወደፊት ማለት መቻል አለብንና የዚሁ አንድ አካል ሆኖ ይሄ ከማስተር ካርድ እና ከንግድ ባንክ ጋር የምናደርጋቸው የጋራ ስራዎች ይሄኑ ትርጉም ባለው መልኩ ያግዛሉ ተብሎ ይጠበቃል።
ከማስተር ካርድ ጋር የሚደረገው ትብብር ሁለገብ ዲጂታል የክፍያ መፍትሄዎችን ለማቅረብና ዜጎች በማንኛውም የባንክ ካርድ ክፍያ እንዲፈጽሙም ያስችላል። ይህም ማለት ሰዎች ባሉበት ሆነው ክፍያ መፈጸም ይችላሉ።
This is a first step that we are taking today.
ይህ የመጀመሪያው ደረጃ ነው። ዛሬ የተቀበልነው። ቀላል አይደለም። በርካታ ተቆጥሮ የማያልቁ ስራዎች አሉ ወደ ዲጂታል ኢኮኖሚው የሚያመሩ። በዚህም መተማመንን መሰረት ያደረጉ መለኪያዎችን በማጎልበት ሰዎች በጥሬ ገንዘብ እንዳላቸው እምነት ሁሉ የእኛም ስራ እምነት እንዲጣልብን መስራት ነው። ግን በጥሬ ገንዘብ መጠቀም በእውነቱ መፍትሄ ነው? እስኪ ያስቡት። በአማካኝ በጥሬ ገንዘብ መጠቀም ነፃ ነው። ነገር ግን ጥናቶችን ላጋራችሁ እፈልጋለሁ። በዓለም አቀፍ ደረጃ ከ4 እስከ 4.5% የሀገር ውስጥ ምጣኔ ሀብትን ይጨምራሉ። ይህም ምርትን በትራንስፖርት፣ በሎጂስቲክስ፣ በደህንነትና በሌሎችም የዲጂታል ግብይት መጠቀም ትልቅ አስተዋጽኦ እንዳለው ልነግራችሁ እፈልጋለሁ።
Securitization, transportation, logistics.
ከ digitalization ጋር በተገናኘ cash light የሆነ፣ ቅድም የማስተር ካርድ representative ም እያወሩት እንደነበረው ወደ cash light መምጣት አለብን። እሱ ላይም ትላልቅ initiative ኦችን ይዘን ለኢትዮጵያ ዜጎች በዲጂታል ተደራሽ ለመሆን በትልቁ እየሰራ ይገኛል የኢትዮጵያ ንግድ ባንክ።
የ e-service portal ከማስተር ካርድ የክፍያ አማራጭ መተግበሪያ ጋር በማስተሳሰር የዲጂታል የክፍያ አማራጮችን ለመዘርጋት ማስተር ካርድና የኢኖቬሽንና ቴክኖሎጂ ሚኒስቴር ስምምነት ላይ የደረሱት በ2020 ሲሆን፣ ይህም ዲጂታል ኢትዮጵያ 2025 ተብሎ የሚጠራውን የኢትዮጵያ የዲጂታል ትራንስፎርሜሽን ስትራቴጂን መሰረት በማድረግ።